አያድርገውና እግር ጥሏችሁ ወደዚች ሀገር ጎራ ካላችሁ በህይወት መውጣት አይታሰብም። በየቀኑ ንጹሐን ይገደሉባታል። የሴቶች መደፈር፣ መታገት የተለመደ የዕለት ተዕለት ተግባር ነው። ማፊያዎች የሚፈለፈሉባት አስፈሪ ሀገር ናት። ህጻናት በ9 ዓመታቸው ጀምሮ የዚህ ማፊያ ቡድን አባል ሆነው ሰው መግደል፣ እጽ ማዘዋወር ተግባራቸው ሆኖ ፊታቸውን፣ ሰውነታቸውን ተነቃቅሰው ቡድኖችን ይቀላቀላሉ። በሰላም ወጥቶ መግባት ቅንጦት ነው። ጎብኚዎች ዝር አይሉባትም። የዓለማችን አስፈሪ ሀገር ናት። ከመንግስት በላይ የሀገሪቱ ጌታ የሆኑ ሁለት ትላልቅ የማፊያ ቡድኖች በሚገቡበት ጸብ የተነሳ የሀገሪቱ ንጹሐን መኖር፣ መንቀሳቀስ፣ ወጥቶ መግባት በፍጹም አይችሉም ነበረ። አገሬው በእነዚህ ለያዥ ለገናዥ ባስቸገሩ ማፊያዎች በተማረረበት ወቅት ላይ 2019 ዓ.ም አንድ ወጣት ፖለቲከኛ ብቅ ብሎ ለሀገሬው ሕዝብ እኔን ምረጠኝ እንጂ እነዚህን ውርጋጦች ልክ አስገባላለሁ ብሎ ቃል ገባላቸው። የሀገሬው ሕዝብም መረጠው። ይሄ ወጣት ፖለቲከኛም ወደ ስልጣን መጥቶ መጀመሪያ ያደረገው ነገር ጦርነት ማወጅ ነበረ። የሀገሪቱ መንግስት ከማፊያዎች ጋር ግልጽ ጦርነት ውስጥ ገባ። እያወራኋችሁ ያሉት ስለ ደቡብ አሜሪካዋ ሀገር ኤልሳልቫዶር ነው። ኤልሳልቫዶር ላይ በከፍተኛ ሁኔታ የሚታወቁ MS 13 እና ባሪዮ 18 የተባሉ ሁለት ትላልቅ የማፊያ ቡድኖች ሀገሪቷን በአንድ እግሯ አቁመው ንጹሐንን መግደል፣ ህጻናትን፣ ሴቶችን መድፈር፣ መዝረፍ፣ ማገት፣ የተለያዩ የአደንዛዥ እጽ ወንጀሎችን መፈጸም የዕለት ተዕለት ተግባራቸው ነበረ። ይሄ ናይብ ቡኬሌ የተባለ አዲስ ወጣት ፖለቲከኛ ወደ ስልጣን እንደመጣ ግን ከነዚህ ማፊያዎች ጋር ግልጽ ጦርነት ውስጥ ነበር የገባው። ቃል በገባው መሰረት አገሪቷ ላይም አጠቃላይ የአስቸኳይ ጊዜን አወጀ። ለፖሊስ መከላከያና ወታደሮቹ በሙሉ የተለየ መብትን ሰጣቸው። እሱም የአይናቸው ቀለም እንኳን ያላማራችሁን ሰዎች በሙሉ ለቅማችሁ አምጡልኝ አለ። በአሜሪካ ታሪክ ትልቅ የሚባለውን እስር ቤትም ገነባ። እያንዳንዱን ከገቡበት ገብቶ እየለቀመ እዚህ እስር ቤት ውስጥ ያጉራቸው ጀመረ። እንደ አጋጣሚ ሆኖ የሚያስፈሩ ንቅሳቶችን ይነቀሱ ነበረ። ይሄም በግልጽ ራሳቸውን expose እንዲያደርጉ እድል ፈጠረና አንድ ሳይቀር ከያሉበት ተለቅሞ ይገቡ ጀመር። እንደ አጋጣሚ ሆኖ እዚህ እስር ቤት ከገባችሁ በህልማችሁም አትወጡም። 11 ሜትር ርዝመት ያለው ግንብን ገንብቶ ይህንን ግዙፍ እስር ቤት አጠረው። ወደ እስር ቤቱ የገባ ሰው በምንም አይነት ምክንያት ከዛ እስር ቤት በፍጹም አይወጣም። በፍጹም በፍጹም። የሚጎበኘው ሰው የለም። ሰው አይጠይቀውም። የውጭውን ዓለም ደግሞ አያየውም። በእስር ቤቱ ዙሪያ 2 ኪሎ ሜትር ድረስ ምንም አይነት የኢንተርኔትም የስልክ ግንኙነት እንዳይኖር አደረገ። እስር ቤት ውስጥ እንደ ሌሎች እስር ቤት ጩቤ፣ የተለያዩ ነገሮችን ፍራሽ ውስጥ መደበቅ እንደዚህ አይነት ነገሮችም እንዳይኖሩ እስር ቤት ውስጥ ፍራሽ የለም፣ ብርድ ልብስ የለም፣ አንሶላ የለም፣ ብረት ላይ ነው የሚተኛው። ትላንት እንደዛ ለሁለት ተቧድነው ሲገዳደሉ የነበሩትን የ gang አመራሮች ተቃቅፈው እንዲተኙ አስገደዳቸው። ከዛ እስር ቤት ከ100% የመውጣት እድል ዜሮ ነው። ዜሮ ዜሮ፣ መውጣት የለም። እንደዚህ የሀገሬውን ሕዝብ አማረው የነበሩትን እነዚህን ውርጋጥ ማፊያዎች አንድ በአንድ ለቅሞ የሀገሬውን ሕዝብ እፎይ ያስባለው። በዚህ መልኩ ሀገሪቷን በጥቂት ዓመታት ውስጥ ለጉብኝት ምቹ የሆነች ከተማ አደረጋት። ትላልቅ የዓለም አቀፍ ዝግጅቶች የሚዘጋጁባት፣ the safest country እስከመባል ድረስ የደረሰች ሰላማዊ ሀገርን አደረጋት። ያወጀው ጦርነት ስኬታማ ውጤትን አመጣል።